ብዙዎች የዮሐንስ ደቀ መዛሙርት የነበሩ ክርስቶስን ተከትለው ሄደዋል። እኔ አንዳንድ ጊዜ ዮሐንስ ዛሬ ቢኖር ኑሮ እላለሁ፣ ምንድን ነበር የሚለው? እንዴ ምዕመናን ለፍቼ ለፍቼ ሰብስቤ ሰብስቤ እንዴት ነው ጥላችሁ የምትሄዱት? ፍትፍቱንም ለእኔ አምጡት፣ ዳቦውንም ወደ እኔ አምጡት፣ የገንዘቡንም ወደ እኔ አምጡት። ይሄን ያህል ለፍቼ ለፍቼ እንዴት ነው ጥላችሁ የምትሄዱት? ክርስቶስ ማለት አንተ ነህ፣ ሌላ እንጠብቅ ቢሉትን ነበር የሚለው። ዛሬ ሆኖ ነኝ እንጂ ጎበዝ። እንዴት መጠርጠሩስ መጀመሪያው እንዴት ትጠራጠራላችሁ? እንዴት ከኔ በላይ ትፈልጋላችሁ? ይሄን ያጣነው እኮ ዛሬ ሂዱ። ብዙዎች እኮ ምዕመናን እናስቀሯቸው እዛ። ብዙዎች አገልጋዮች የተባሉት ህዝቡን ከእግዚአብሔር ጋር ሳያገናኙ ህዝቡን ከራሳቸው ጋር እንዳገናኙት ቀረ። ህዝቡን ከቤተ ክርስቲያን ጋር ሳያገናኙት ህዝቡን ቆርጠውት ቀሩ። የዕለት ችግር እንዴት ያለያየናል? ልክ ነው፣ ቤተ ክህነቱ ችግር አለበት። ልክ ነው፣ ዛሬ በቤተ ክህነቱ የተቀመጡ ሰዎች ችግር አለባቸው። እየሰማን ነው፣ እያየን ነው፣ እያሸተትን ነው፣ እየዳሰስን ነው። ይሄ ምክንያት ሆኖ ግን ከእናት ቤተ ክርስቲያን ሊያስቆርጠን አይገባም ነበር። ጎበዝ፣ ይቺ ቤተ ክርስቲያን የዛሬዎቹ የእኛ ደካሞች አይደለችም። ዳንኤልን ለምን ታያላችሁ? አበበን ለምን ታያላችሁ? ከበደን ለምን ታያላችሁ? ለምን እነዚያን ታላላቆችን አባቶች አታዩም? ይቺ ቤተ ክርስቲያን የእነሱ ቤተ ክርስቲያን እኮ ናት። ስንት ጊዜ እንጉዳት? እኛ ያለ ቦታችን ተቀምጠን ጎዳናት። እናንተ በእኛ ምክንያት ትታችኋት ሂዳችሁ ጎዳችኋት። እኩል እኮ ነው የጎዳናት። እንዴት በሰው ምክንያት ከቤተ ክርስቲያን ቆርጠን እንጥላታለን? ብዙዎች ይመስላቸው ይሆናል። ግድ የለም ዛሬ ገለልተኛ እንሁን፣ ግድ የለም ዛሬ ገለል ብለን እንቆይ፣ ግድ የለም ዛሬ ከእናት ቤተ ክርስቲያን እንለይ፣ ወደፊት የሰላም ዘመን ሲመጣ እንሄዳለን ይላሉ። ማን ያመጣዋል? የሰላሙ ዘመን መቼ እንደሚመጣ ካላንደሩማ ካላችሁ ለእኛ የምትነግሩን ጥሩ እኮ ነው። እኛም እስከዚያች ቀን ድረስ ወደ አንዱ ዋሻ ገለል ብለን እንቆይ ነበር እኮ። ግን ማን ነው የሚያመጣው? መቼስ ነው የሚመጣው? ይህን ጥያቄማ መላእክትስ ጠይቀው የለም ወይ እስከ መቼ ብለው? ይህን ጥያቄማ በአጸደ ነፍስ ያሉት ቅዱሳን ጠይቀው የለም ወይ እስከ መቼ ብለው? ይህን ጥያቄማ በምድር ያሉትስ ቅዱሳን ጠይቀው የለም ወይ እስከ መቼ ብለው? ይህንማ የሚነግረን ጠፍቶ አይደለም ወይ? እንዴት በጥቂት ችግር እንበተናለን? እንዴት ሰው ሁሉ ባለው መንግስት ባልተስማማ ቁጥር አገር ገንጥሎ መሄድ ከሆነ፣ ባለው ቤተ ክህነት ባልተስማማ ቁጥር ቤተክርስቲያን ገንጥሎ መሄድ ከሆነ፣ ከእናቱ ጋር ባልተስማማ ቁጥር ከቤት እየወጣ መሄድ ከሆነ፣ ይህ እኮ በሽታ ነው። በሽታ፣ ይህ በሽታ ነው። ለእግር ጫማ ይስተካከላል እንጂ ለጫማ እግር ይስተካከላል እንዴ? አሁን እኮ እሱን ነው እየሰራ ነው። ለምንፈልገው ጫማ ስንል የተፈጠረውን እግር እናስተካክለው። ለምን ለእግሩ ሌላ ጫማ ለምን አንፈልግም? አሁን እኮ እንደሱ ነው እኮ እያልን ያለው። ለእኛ ፍላጎት ሲባል እግር እየተስተካከለ እኮ ነው። ቤተክርስቲያኒቱን በፍላጎታችን ነው እየሞረድናት ያለ ነው። እኛ የቤተክርስቲያን ሰዎች ልንሆን ነው እንጂ ቤተክርስቲያን የእኛ ልትሆን ነው የተፈጠረችው። ይሄ እኮ ነው በወይን ሐረግ ፍሬ ባይገኝ ያለው። ይህን ማድረግ የነበረባቸው ሰዎች አልተገኙም፣ አልተገኘም። በቃ በእኛ ዘመን ብቻ አይደለም፣ ይሄ ብዙ ዘመን ነበረ በቤተ ክርስቲያን ታሪክ። ሰው የጠፋበት ዘመን ዛሬ ብቻ አይደለም። ነገ ደግሞ ከዚህ የባሰ ይመጣል። እኔ እንዲያውም የምፈራው የባሰ መጥቶ ዛሬ የፈረድንባቸውን ሰዎች እንዳናመሰግናቸው ነው። ዛሬ የናቅናቸውን ሰዎች ለካ እናንተ ቅዱሳን ነበራችሁ እንዳንል። ሟች ዝሆን ገዳዩን ያስመሰግናል ይባላል። ይሄ በእኛ እንዳይደርስ ነው የምፈራው። በወይን ሐረግ ፍሬ ባይገኛል። በወይን ሐረግ ምንም ፍሬ ባይገኝ፣ አርአያ የሚሆን፣ ምሳሌ የሚሆን፣ ምዕመናኑ እስቲ ከሱ ሂደን በረከት እንቀበል የሚሉበት ሰው ቢጠፋ ማለት ነው። ይመጣል። እንዲህ አይነት ዘመን ይመጣል፣ ተነግሯል። በማቴዎስ 24 ላይ እኮ ጌታ በመጨረሻው ዘመን እምነት ያለው ሰው አገኝ ይሆንን ብሏል። እምነት ያለው ሰው፣ ሰው ሁሉ ሊጠፋ ይችላል፣ እምነት ያለው። ታዲያ ዛሬ የምናየውን ድራማ እያየን ለምን እንሸሻ? ብዙ ምዕመናን ሸሽተዋል። በካህናት ምክንያት፣ በዲያቆናት ምክንያት፣ በሰበካ ጉባኤና በቦርድ ምክንያት፣ በአገልጋዮች ምክንያት፣ ታላላቅ በሚባሉ ሰዎች ምክንያት ሸሽተው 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 በየቤታቸው እንዲያውም ቅዳሴ አንሄድም፣ ከዛሬ ጀምሮ ቤተክርስቲያን አንሄድም። እኔ ብዙ ወገኖች አውቃለሁ። በቃ ቤተክርስቲያን አልሄድም፣ እንዲያውም እሑድ እሑድ ግጥም አድርጌ ብሰራ ከእነ ተጨማሪ አበሉ ሁለት ክፍያ ስለሚከፍሉ ጥሩ ነው። ቤተክርስቲያን ምን ያስኬደኛል? እሑድ እሑድ ፊልም ባይ እንዲያውም መዝናናበት ጊዜ አጥቼ ነበር። ጥሩ ነው። እሑድ እሑድ የቤተሰብ ማህበር መስርቼ ስበላ ስጠጣ ብውል ለምን እሄዳለሁ? ሲሄድ ጭቅጭቅ ነው፣ ሲሄድ ንትርክ ነው፣ ሲሄድ ግርግር ነው። እኔ ሰላም ለማግኘት ነው የምሄደው ቤተክርስቲያን። እነሱ ያለ ጭቅጭቅ ሌላ አያውቁ። ስለዚህ ለምን እሄዳለሁ? ይኖር ይህ የፈተና ዘመን ነው። እነዚህም ሰዎች ወደው አይደለም ወገኖች፣ ማንም ፈተና መሆን የሚፈልግ ሰው የለም። እንጂ ተፈትነው ነው እነሱ። አንዳንዴ ልንፈርድባቸው ብቻ ሳይሆን ልናዝንላቸው ይገባል፣ ሊታዘንላቸው ይገባል። አለመጸለያችንም ጭምር እኮ ነው። እስቲ ስንቶቻችን ነን ስለ መሪዎቻችን የምንጸልየው? መከራ ሲያመጡብን ኡኡ እንላለን እንጂ እኮ ስለ እነሱ እኮ አንጸልይም። እስቲ ስንቶቻችንን ስለ አባቶቻችን የምንጸልየው? ብዙ ቦታ አሜሪካ ውስጥ አሁን አሁን ተስተካከለ እንጂ እንዲያውም ብዙ ቦታ ሳይ የጳጳሱም ስም እንዳይነሳ የፓትርያርኩም ስም እንዳይነሳ ይባላል በየቅዳሴው። እሺ እነዚህ ሰዎች ካልተጸለየላቸው ምን ይሆኑ? ማራቸው ካላልነው ምን እያለ ነው ታዲያ? በእኛው ከረን እያደረግን ያለ ነው እኮ። አንዳንዱ ሰው የፍቅር መግለጫ ብቻ ያደርገዋል ጸሎት። የፍቅር መግለጫ እኮ ብቻ አይደለም። አቤቱ የዚህን ሰው ልቡን አስተካክል ሳንል ከቀረን ምን ማለታችን ነው? እንደፈለጉ ይሁኑ ማለታችን እኮ ነው አይደል? ታዲያ በመረጥሽው ዳኛ ትረቺ፣ በቆረጥሽው ዱላ ትመቺ ማለት እሱ አይደለም? ይሄ እኮ የኛው የራሳችን እኮ ውጤት የራሳችን። ቅዱስ ጳውሎስ ለጢሞቴዎስ የላከው መልእክት ላይ ብታዩ ስለ ነገስታት፣ ስለ መኳንንት፣ ስለ መሳፍንት ሁሉ ጸሎት እንዲደረግ አሳስባለሁ። ለምንድን ነው? ቅዱስ ጳውሎስ በኖረበት ዘመን እኮ የነበረው ንጉስ ኔሮን ነው። ቅዱስ ጳውሎስ ይህን መልእክት ሲጽፍ ኔሮን ነው የነበረው። ኔሮን ማለት እጅግ ጨካኝ ሰው ነው። ጳውሎስን አንገቱን በሰይፍ የቆረጠ፣ ቅዱስ ጴጥሮስን ዘቅዝቆ የገደለ ሰው እኮ ነው ኔሮን። ስለዚህ ሰው ግን ጸልዩ ተጋል። ለምን? ኔሮን ቢያጠፋ ቤተክርስቲያን ትጠፋለች። ኔሮን ቢያለማ አገር ትለማለች። መሪ ብቻውን አይደለም። ብዙ ነገሮች እኮ በዙሪያው አሉ። ትንቢተ ዳንኤልን ብታነቡ በምዕራፍ 10 ላይ ምንድን ነው የሚለው? ራችሁ ግቡ ብትላቸው ጦር ይቀሰቅሱብሃል፣ አመፅ ያመጡብሃል፣ አገርህ አትረጋጋም፣ አርፈህ ለምን አትቀመጥም እያለ ይመክረው ነበር። ቅዱስ ሚካኤል ፋርስ የሄደው ይሄንን በዚህ በፋርሱ ንጉሥ ላይ እያደረ እስራኤል ወደ ሀገራቸው እንዳይመለሱ ይይዝ የነበረውን ሰይጣን ለመዋጋት። ታዲያ እኛ ለመሪዎቻችን ካልጸለይን እሺ ማን አብሯቸው እንዲሆን ነው የምትፈልጉት? ስለምንወዳቸው እኮ ብቻ አይደለም የምንጸልየው፣ ስለምንወዳቸው ብቻ አይደለም። በፖለቲካ አመለካከታቸው በአስተዳደራቸው ስለምንስማማ ብቻ እኮ አይደለም መጸለይ ያለብን። ምንም ቢሆን ቦታው ላይ ተቀምጠዋልና የያዙት መሳሪያ ሁለቱንም ሊሰራ የሚችል፣ ሊያለማም የሚችል ነው፣ ሊያጠፋም የሚችል። ምንም ቢሆን ጥሩዎች ከሆኑ አገር ትለማለች፣ ክፉዎች ከሆኑ አገር ትጠፋለች። ምንም ጭቅጭቅ የለውም። ስለዚህ እባክህ እግዚአብሔር ልቡናቸውን ያዝ፣ እባክህ እግዚአብሔር እንደው ምንም እንኳ ሊያጠፉ ቢፈልጉ ጥፋቱ አገር እስከ ማጥፋት እንዳይደርስ እባክህ ከልክል ብለን እኮ መጸለይ አለብን። ስለ ሃይማኖት መሪዎች፣ ስለ ሃይማኖት አገልጋዮች እኮ ጸሎት መደረግ እኮ አለበት። አቤቱ ለምን ዝም ትላለህ? ይሄ ችግር በዚሁ የሚያቆም ይመስላችኋል? ብዙ ሰዎች ምናልባት ከሁለቱ ፓትርያርኮች አንዱ ሲያርፍ የቤተክርስቲያን ችግር የሚፈታ ይመስላችሁ ሰዎች አሉ። እድሜ ይስጠን እናያለን። በካቶሊክ ቤተክርስቲያን ታሪክ በ13ኛው መቶ ክፍለ ዘመን the three popes history የሚሉት አላቸው። የሶስት ፖፖች ታሪክ። መጀመሪያ አንድ pope ነበሩ። እሳቸውን በመቃወም ሌላ pope መጣ እና ያ anti pope ይባላል። Pope እና anti pope ሁለቱን አስታርቃለሁ ብሎ ሶስተኛ pope መጣ። እኛም እዛ ተመሳሳይ ታሪክ ነው የሚፈጸመው። እግዚአብሔርን ኡኡ ማለት ካልቻል፣ እኛ እንደምንመች ካልሆነ አይቀርም፣ ሌላ ሰው ይመጣል። በኮሚቴ አይሆንም የቤተክርስቲያን ችግር።
እንባ ያላቸው ሰዎች እንደ ራሔል ከተገኙ ግን ይፈቱታል። እንዳይመስላችሁ በቴክኒክና በታክቲክ የሚፈታ ሰይጣን የለም። በሃይማኖት ብቻ ነው ሰይጣን የሚሸንፈው። ብዙዎች አሁንም ከዛ ከምድራዊ አሰራር አልወጣንም። ለዚህ ነው በወይን ሐረግ ፍሬ ባይገኝ፣ ሐረጉ ይታያል ከሩቁ፣ ግን ፍሬ ጠፋ፣ ፍሬ ጠፋ። እንደው ምዕመናንን እርፍ የሚያደርግ ሰው ጠፋ። ልክ ነው። የዕንባቆም ዘመን እንደኛ ዘመን ነው። ዛሬ የምንሰማው እኮ ነው። በእኛ ዘመን በዚህ 10 ዓመታት እንኳ ስንት ጭቅጭቅ ነው የምንሰማው። ወረደ እኮ የቤተክርስቲያን ጉዳይ ከሊቃነ ጳጳሳት ወደ ጳጳሳት፣ ከጳጳሳት ወደ ቀሳውስት፣ ከቀሳውስት ወደ እኛ ወርዷል። አሁን የቤተክርስቲያን ጉዳይ ሲባል እኮ የሚጠሩት ጳጳሳት እኮ መሆናቸው ቀርቷል። ዲያቆናት ናቸው እኮ የሚጠሩት። አቶዎችና ወይዘሮዎች ናቸው እኮ የሚጠሩት። ወርዷል እኮ ችግሩ ወደ ታች። እገሌ ጥያቄ ጠየቀ ሲባል ወይ አቶ ነው ወይ ወይዘሮ ናት። እገሌትም መልስ ሰጠች ሲባል ወይ አቶ ነው ወይ ወይዘሮ ነው። እገሌና እገሌ ተጋጩ ሲባል እዚያው መደራ ነው እኮ ያለው። ዛሬ በአንድ በኩል ቤተክርስቲያን እናድሳለን ብለው፣ በሌላ በኩል ደግሞ ቤተክርስቲያን አትታደስም ብለው የሚታገሉትም ሰዎች እኮ ታች ያሉት ናቸው። ላይኞቹ እኮ ትተውታል ነገር አለሙ። ይሄ የሚያሳየን የቤተክርስቲያኒቱ ጉዳይ ወርዶ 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 ታች መድረሱ ነው። ታዲያ እንደዚህ ዘመን በወይን ሐረግ ፍሬ የጠፋበት ዘመን አለ? ምን ይሻላል? እንደው ምን እንደሚሻለው እንተው፣ እንተው፣ ሃይማኖታችንን እርግፍ አድርገን እንተው። በቃ ከዛሬ ጀምሮ ካህን አያስፈልግም እንበል እንደ ፕሮቴስታንቶቹ። ከዛሬ ጀምሮ ጳጳስ አያስፈልግም እንበል እንደ ፕሮቴስታንቶቹ። አንዳንዶቹ እንደዛ ይላሉ። ፓትርያርክ እንዲያውስ ምን ያደርጋል ይላሉ። ጳጳስ እንዲያውስ ምን ያደርጋል? ሰባኪ እንዲያውስ ምን ያደርጋል? ቄስ እንዲያውስ ምን ያደርጋል ይላሉ። እንዲህ የሚያሰኝ ዘመን ነው ዘመኑ። ዘመኑ ነው እንደዚህ የሚያሰኝ። ግን ይሄ በእኛ ቤተክርስቲያን ታሪክ ብቻ አይደለም። በሌሎች አብያተ ክርስቲያናት ታሪክ እንዲህ ነው የነበረው። ምዕመናን እንዲህ ተስፋ እስኪቆርጡ ድረስ የደረሱበት ጊዜ አለ። እንዲህ ተስፋ እስኪቆርጡ ድረስ፣ እውነት እግዚአብሔር የለም እስኪሉ ድረስ፣ ከወይን ሐረግ ፍሬ ጠፍቶ ማለት ነው። ይሄን ነው ዕንባቆም ያለን። በወይን ሐረግ ፍሬ ባይገኝ የወይራ ስራ ቢጎድል ይላል። የወይራ ስራ ቢጎድል፣ የወይራ ስራ የተባለው የእግዚአብሔር ጸጋ ነው። ጸጋ መንፈስ ቅዱስ ነው። ከወይራ የሚገኘው የወይራ ዘይት ነው። ጸጋ መንፈስ ቅዱስ ምሳሌ ነው የወይራ ዘይት። እንደው ስናየው የእግዚአብሔር ጸጋ የተጓደለ ቢመስል፣ በሰዎች ዘንድ የእግዚአብሔር ጸጋ ቢጠፋ፣ ተአምር የሚያደርግ፣ ጸበል የሚያፈልቅ፣ ሙታን የሚያስነሳ፣ ድውይ የሚፈውስ፣ ትምህርቱ የሚለውጥ ሰው ብናጣ፣ ብናጣ። በቀደም የአዲስ ዓመት ጊዜ ሲተረክ አልሰማችሁም? ታላቁ አባት ድሜጥሮስ እኮ በር ላይ ተቀምጦ አንተ በቅተሃል፣ ቁረብ፣ አንተ ንስሐ አልገባህም፣ ተመለስ ይል ነበር ይላል አይደለም? ይሄ እኮ ጸጋ ነው። ይሄ እኮ ከትምህርት እኮ የተገኘ አይደለም። ይሄ እኮ ጸጋ እኮ ነው። እግዚአብሔር ሲፈቅድ እንዲህ ያሉ ባለጸጋዎች ቢጠፉ ማለት ነው። እንዲህ ያለ ባለጸጋ ቢጠፋ ዛሬ የዚህ ሁሉ ጭቅጭቅ አንዱ መነሻ እኮ የጸጋ የጎደላቸው አገልጋዮች መብዛት ነው። በእግዚአብሔር ጸጋ ሳይሆን አንዳንዶቹ በድምፃቸው ብርታት፣ አንዳንዶቹ እንደኔ አይናቸውን በጨው አጥበው በድፍረታቸው የወጡ ሰዎች ናቸው። ምንኩስና ሳይገባቸው የመነኮሱ፣ ቅስና ሳይገባቸው የቀሰሱ፣ ዲቁና ሳይገባቸው የደቆኑ፣ መመነን ሳይገባቸው የመነኑ ሰዎች፣ ጸጋው የሌላቸው የቤተ ክርስቲያኒቱን ልብስ እንደ ዩኒፎርም የለበሱ ሰዎች እኮ ነው አሁን ችግር የፈጠሩ። እንደሚገባው ካልሆነ እኮ ጸጋው አይመጣም። ጸጋ በትምህርት አይደለም። ጸጋም በልብስ አይደለም። ጸጋ መድረክ ላይ በመውጣት አይደለም። እግዚአብሔር ሲፈቅድ ብቻ። እግዚአብሔር ሲፈቅድ። ዛሬ ምዕመናን እኮ መለየት አቃታቸው። ጸጋ ያለውን ጸጋ ከሌለው መለየት አቅቷቸዋል። አይታችሁ ከሆነ ድሮ ድሮ የሚሰሩ forged ብሮች በቀላሉ ይለዩ ነበር። በእጅም እጥፍጥፍ ሲያደርጓቸው ይለቁ ነበር። ዛሬ እንዲያውም forged ብሩ በጣም ከእውነተኛ ብሩም የተሻለ ሁኔታ ስለተሰራ ሰው መለየት አይችልም፣ አይችልም። አንዳንዴ እንዲያውም ባንክም ወስደነው ባንክም የማይለይበት ደረጃ ላይ ደርሶ አሁን forged ኦቹ እንደዚህ ሆኑብን። እንዴት እንለያቸው? አሁን ለምዕመናን መለየት ከባድ ሆነ። Forged ኡና እውነተኛው ብር ተመሳሳይ ነው። ኧረ ይሄ forged ነው ስንላቸው ምዕመናኑ እንዴ እንዴት forged ነው ትለኛለህ? ይኸው የፕሬዚዳንቱም ስዕል አለ፣ ፊርማውም አለ፣ "In God we trust" የሚለውም አለ፣ White House ም አለ። ታዲያ እንዴት forged ይሆናል?
የአንተ ራስ ችግር አለብህ ይላሉ። ከዛ ምን ያደርጉ? አይፈረድባቸው። አንድ ሌላ የሚለይ መሳሪያ ያስፈልጋል። ግን ብዙ ጊዜ ሌቦቹ ከመሳሪያውም ስለሚቀድሙ ችግር ነው። ዛሬም forged አገልጋዮችን ከእውነተኛ መለየት ከብዷቸዋል። እንዴት አድርገው ይለዩት? በሁሉም ነገር ይመሳሰላሉ። በሁሉም ነገር አንድ አይነት ናቸው። እንዴት ይለዩ? እንዴት ይደረግ? የሰሎሞን ጥበብ ዛሬ ማን ባገኛት? አይቴ ብሔራ ለጥበብ ወአይቴ ማህደራ፣ የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? ይላል ቅዳሴያችን። ይህ ጥያቄ ነው ዛሬ መጠየቅ ያለ። የጥበብ ሀገሯ ወዴት ነው? ያቺ የሰሎሞን ጥበብ ሀገሯ የት ነው? ታስታውሳላችሁ አይደለ? ሰሎሞን ምን ነው ያደረገው? ንግሥተ ሳባ ሰሎሞንን በእንቆቅልሽ ፈተነችው ይላል። ምን እንደሆነ መጽሐፍ ቅዱስ አይነግረንም፣ አባቶቻችን ግን ነግረውናል። እውነተኛ አበባ እንደገና artificial አበባ አንድ አይነት የሆነ ሁለቱን ነው ይዛ የሄደችው። እሱ እዛ ማዶ ዙፋኑ ላይ ተቀምጦ እሷ እዚህ ሆና ከነዚህ ከሁለቱ እውነተኛው አበባ የትኛው እንደሆነ ተናገር አለችው። በአይን አይቶ ለመለየት በጣም ከባድ ነው። በጣም ተመሳሳይ የሆኑ አበቦች ናቸው። እዚያው ሆኖ ምን አለ ጠቢቡ? መስኮቱን ክፈቱ አለ። መስኮቱ ተከፈተ። ያን ጊዜ ንቦቹ ገቡ። የትም ይቀመጡ ይመስላችኋል? ይሄ ጥበብ ከየት በተገኘ? Forged ኡን ከእውነተኛው የሚለየው የሶሎሞን ጥበብ ዛሬ ከየት ይምጣ? በትምህርት አንለይም። በእውቀት መለየት በጣም ከባድ ነው። ቀዳማይ፣ ካልኣይ፣ ሳልሳይ፣ ራብዓይ ብሎ ኮርስ ወስዶ እነዚህን ሰዎች መለየት አይቻልም። የሰሎሞን ጥበብ ግን ያስፈልጋል። የሰሎሞን ጥበብ እዚያው መጽሐፍ ቅዱስ ውስጥ የተመዘገበ ሌላም ታሪክ አለው። ሁለት ጓደኛማቾች አንድ ቤት ይኖሩ ነበረ። ሁለት ሴቶች፣ ሁለቱም በአንድ ቀን ጸንሰው በአንድ ቀን ወለዱ። አንዷ ሌሊት ተኝታ በነበረ ጊዜ ልጇን ተጭናው ሞተባት። ያን ጊዜ ነቃችና ስታየው ልጇ ሞቷል። ወስዳ የጓደኛዋን ልጅ ወደ እሷ ወስዳ የእሱን የሞተ ልጅ እዛ ተካችባት። ያቺ ስትነቃ ልጇ ሞቷል። ስታየው እሷን አይመስልም። ማዶ ስታየው የእሷ ልጅ እሷ ታቅፏል። እሱ የኔ ልጅ ነው አለች። አይ ይሄማ የኔ ልጅ ነው ተባባሉ። ፍርድ ያውቃል ብለው ሰሎሞን ጋር ሄዱ። እንዳሁኑ የዲኤንኤ ምርመራ የለ ያኔ፣ እንዴት ያለ ታሪኩን ነገሩት። እችም የኔ ልጅ ነው አለች፣ እችም የኔ ልጅ ነው አለች። ምን ያድርግ? ቀላል ነው። አንቺም ትፈልጊዋለሽ ልጁን? አዎ። አንቺም ትፈልጊዋለሽ? አዎ። ሰይፍ አምጡ። ሁለት ከፍዬ ግማሹን አንቺ ግማሹን አንቺ ውሰጁ። እናት ያልሆነችው ድሮም እሷ ስለማትፈልገው አዎ ከፈልና ይሰጠኛለች። እናት ግን ምን አለች? የለም ንጉሥ ሆይ ምንም ቢሆን ታሳድገው፣ ሲያድግ እናቱን ራሱ ይለያል፣ ስጣት አለች። በዚህ ርኅራኄዋ እናቲቱ ማን እንደሆነች አውቆ ሰጠ። ይሄን ጥበብ ከየት እናምጣው? እሺ ይሄ ጥበብ እኮ ነው። የወይራ ዘይት ሲጎድል ይሄ ጥበብ ነው እኮ የሚጎድለው። ጸጋ ሲጎድል ይሄ እኮ ጥበብ ነው የሚጎድለው። የወይራ ስራ ቢጎድል ያለው እኮ እሱ ነው። ጸጋ ቢጎድል እንደው እንዲህ አይነት የአባቶቻችን ታሪክ ዛሬ ለምን አልደገም አለ? ለምን የአጭበርባሪዎች ዘመን ሆነ? ለምን የደጎች ዘመን አልሆነም ብለው ምዕመናን እንዲጠይቁ፣ እንዲህ ተስፋ የሚያስቆርጥ ዘመን የሚመጣበት ጊዜ አለ። እንዲህ ተስፋ የሚያስቆርጥ ዘመን። ታዲያ ምን ይሻላል? ምንድን ነው የሚሻለው? እንተው ሃይማኖታችንን፣ በቃ አያስፈልግም እንበል፣ አርፈን እንቀመጥ። ይሄ ነው ትልቁ ፈተና እኮ ዛሬ። ከመናፍቃን የሚመጣ ፈተና እንዳይመስላችሁ፣ ከልባችን የሚመጣው ፈተና ነው ዛሬ ከባዱ ፈተና። እንሸነፋለን፣ እንደክማለን፣ ብለን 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 ይታክተናል። ሰይጣን ዛሬ ብዙዎችን እየፈተነ ያለው በሱ ነው። ይታክተናል፣ እንደክማለን፣ እንደክማለን፣ እንደክማለን። የወይራ ስራ ስለጎደለ ግን ጸጋው ከእኛም ጋር ስለጎደለ መፍትሄ አናመጣም። የድካማችንን ያህል አባቶቻችን አንድ ቀን ደክመው የዓመት እህል ያገኙ ነበር። እኛ ዓመት ደክመን የአንድ ቀን ማግኘት ይከብደናል። ያን ጊዜ ምን ብለን እንፈተናለን? የምሰራው ስራ ትክክል ባይሆንስ? ለምን ሁሉ ደክሜ ደክሜ። ጸጋ ሲጎድል ከእውነተኞቹ ሰዎች ይልቅ ውሸተኞቹ ሰዎች ይበረታሉ። ከአማንያን ይልቅ መናፍቃን ይበረታሉ። ከቅዱሳን ይልቅ ሌሎቹ ኃይል ያገኛሉ። ያን ጊዜ ይደክመናል። እኔ እንደዚህ ደክሜ እንደዚህ ለፍቼ ምንም ነገር ለምንድን ነው የማይታየው? የት አለ?
የኤልያስን ዘመን ታስታውሱታላችሁ። ኤልያስ ከኤልዛቤል ተጣልቶ ፈፋ ለፈፋ ሲሸሽ በቀርሜሎስ ተራራ አንዱ ዋሻ ውስጥ ሆነና እግዚአብሔር ምን አለው? ጌታ ሆይ፣ ሕዝቡ ሁሉ አለቀ፣ እውነተኛ ሰዎች አለቁ፣ እግዚአብሔርን ስም በከንቱ የሚጠራ ብቻ ሆነ፣ የሚያገለግልህ ጠፋ። ስለዚህ ጌታ ሆይ በቃ እኔ ምን አደርግልሃለሁ? እኔም ደከምኩ ደከምኩ ደከምኩ፣ ውጤት የለውም። ስለዚህ እባክህን ነፍሴን ከኔ ውሰድ አለ። ምን አደርጋለሁ? እንዲህ እንድትሉ እኮ ነው ዛሬ ቤተክርስቲያንን የምትመሩ ሰዎች፣ ሰበካ ጉባኤ ሆናችሁ፣ ህንፃ አሰሪ ኮሚቴ ሆናችሁ፣ ሰንበት ትምህርት ቤት የምታገለግሉ፣ በተለያየ አገልግሎት የተሰማራችሁ ሰዎች ይሄ ተስፋ መቁረጥ ሲመጣባችሁ ኤልያስን አስታውሱት። ኤልያስም እንደኛ ሰው ነበር አለ ታላቁ አባት ቅዱስ ያዕቆብ። ኤልያስ እንደኛ ሰው ነበረ። ሰው ነው ኤልያስ፣ ከሰማይ አልመጣም። ወደ ሰማይ ወጣ እንጂ ከሰማይ አልወረደም። ሰው ነበር። እንዲህ አይነት ተስፋ መቁረጥ ይመጣል። ይሄ ሁሉ ደከም ደከም ደከም። እንዲሁም አንዳንድ ጊዜ እውነተኛ አገልጋዮች ይህን ጥያቄ ይጠይቃሉ። እኛ ይህን ሁሉ ነገር እያደረግን የደከምን፣ የእኛ ጉባኤ አይበረታም፣ የእኛ አገልግሎት አይበረታም፣ ሰው እኛን አይቀበልም። ሐሰተኛ ሰዎች ሲመጡ እጁን አጨብጭቦ ይቀበላል። ታዲያ እኛ ምን እናደርጋለን? ህዝቡ ከእኛ ጋር አይደለም። እያሸነፉ ያሉ ሌሎች ናቸው። ድል እያደረጉ ያሉ ሌሎች ናቸው። እግዚአብሔር የእኛን መስዋዕት አልተቀበለውም ማለት ነው። እንቶ በቃ ዝም እንበል፣ አርፈን ለምን አንቀመጥም? ወላጆቻቸውም እንደዛ ይሏቸው፣ አንተ ለምን አርፈህ አትቀመጥም? ብዙ ወንድሞቼ ይሄ ጥያቄ ይቀርብላቸዋል። ብዙ እህቶቼ አንቺ ለምን አርፈሽ አትቀመጭም? ፓትርያርኩ የተዉትን አንቺ ምን አስጨነቅሽ? ጳጳሱ የተዉትን አንተ ምን አስጨነቀህ? ቄሱ የተዉትን አንተ ምን አታገለህ? አባ የተዉትን አንተ ምንድን ነህ? ለምን አትተውም? ለምን አትተውም? አንተ ምን አታገለህ? አንተ እንዴ አንተ ከነገሌ ትበልጣለህ? አንቺ ከነገሌ ትበልጫለሽ? በቃ ተይው። ከሰው ጋር ሲኖሩ ሞኝ ሆኖ አህያ ሲጭኑ ሶስት ሆኖ ክፉ ቀንና ቅዝምዝምን ጎንበስ ብሎ ማሳለፍ ነው። ምን አለ እርፍ ብትይ፣ ምን አለ ባትንቀዠቀዢ፣ ምን አለ ባትክለፈለፍ፣ ምን አለ አርፈህ ብትቀመጥ። ይሄ ነው የወይራ ስራ ቢጎድል ማለት። ኤልያስም ይሄን ነበረ ሰይጣን የመከረው። እንዴ ኤልያስ ለፋ ለፋ ደከም፣ በቃ ምን አተረፍ? ሰማዩንም ዘጋኸው፣ ምድሪቱንም ዘጋሃት፣ ግን ምን ለወጥ? ያን ጊዜ ኤልያስ ምን አለ? እንዴ ጌታ ሆይ ውሰደኝ ውሰደኝ፣ እኔ ምን አደርግልሃለሁ? እግዚአብሔር ግን ምንድን ነው ያለው? ኤልያስ እንዳንተ ያሉ ለስሜ የሚቀኑ ለሃይማኖት የሚበረቱ አንተ የማታውቃቸው 7,000 ሰዎች አሉ። አንተ የማታውቃቸው 7,000 ሰዎች የአንተ ችግር ስለማታውቃቸው ነው እንጂ እኔ እኮ ሰው አለኝ፣ 7,000 ሰው አለኝ አለ። ዛሬ ሲኖሩት ይሆን እግዚአብሔር? እኛ ማናውቃቸው ኖሩት ይሆን? በየገደሉ በየፍርክታው ሆነው አቤቱ ይችን ቤተክርስቲያን አትተዋት፣ አቤቱ ይችን ሀገር አትተዋት፣ አቤቱ ይህን ሕዝብ አሳልፈህ አትስጥ የሚሉ ሰዎች ይኖሩት ይሆን? በመካከላችን ይኖሩ ይሆን? ይኖሩ ይሆን? እኔ አስታውሳለሁ የዛሬ 2 ዓመት መርካቶ አካባቢ አንድ የጉልበት ስራ እየሰራ የሚኖር ሰው ይሞትና እዛ አካባቢ የድሆች ቤቶች አሉ እንደምታውቁት። መደብ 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 ኑሯቸው ሰው ቤት ሳይሆን አንዲት አልጋ ብቻ የሚያስቀምጥባት ቦታ የሚከራይበት ማለት ነው። አንድ ክፍል 20 30 ሰዎች የሚኖሩባቸው ቦታዎች አሉ። እዚያ ውስጥ ከሚኖሩ ሰዎች አንዱ ይሞታል። ግን ሲሞት ቤቱ ሁሉ እንደ እሳት በተለበለበ እንትን ይሞላል። አከራዮቹ ግራ ይገባቸውና ጎረቤቶቻቸውን ይጠራሉ። ሊገቡ ሲሉ አሁንም ቤቱ እሳት ነው። በኋላ መጥተው አማኑኤል ቤተክርስቲያን ካህናቱን ይጠራሉ። ኧረ እንዲህ ያለ ነገር ገጠመን ብለው ካህናቱ ይሄዳሉ። ሲሄዱ አሁንም ያ ቤት እሳት ነው። ኪዳን እያደረሱ ጸሎት እየጸለዩ ትምህርተ ኅቡዓት እየደገሙ ገቡ። ያ ሰው አርፏል። ሰውነቱን ገንዘው ፍትሐት እየፈቱ ሰውየውን በሰኔል ጠቀለሉት። እዚያ የእሱን የህይወት ታሪክ የሚያውቅ አንድ ሰው ነበር፣ እንደሱ አብሮ የሚተኛ። ሰውየው ምን አለ? ይሄ ሰው ልክ እንደነ ስምዖን ጫማ ሰፊው ቀን ቀን የጉልበት ስራ ሲሰራ ይውላል።
ቀን ቀን ያገኛትን ገንዘብ ግማሹን ይመጸውታል። በተረፈችው ትንሽ ገንዘብ ዳቦን ይገዛል፣ እሷን ይቀምሳል። ከዚያ በኋላ ሰው ሁሉ ብዙዎቹ የጉልበት ሰራተኞች ስለሆኑ ማታ ሲገቡ አፍታ የሆንም እንቅልፍ ሲወስዳቸው ከተኙ በኋላ እሱ ተነስቶ ሲጸልይ ያድራል። ይሄን የሚያውቅ ያ ሰው ብቻ ነው። ሌላ ሰው ማንም ይሄን ያህል ታሪክ እንዳለው አያውቅም። ማንም አያውቅም። እሱ ሲሞት ብዙ ነዳያን መጡ ሊያለቅሱ፣ ሲመጸውታቸው የነበሩ፣ ሲረዳቸው የነበሩ፣ የጉልበት ስራ እየሰሩ። እንዲህ አይነት ሰዎች አሉት እኮ እግዚአብሔር በየከተማው። እኛም አናውቃቸው፣ እሱ የሚያውቃቸው፣ እኛም አንቆጥራቸው፣ እሱ የሚቆጥራቸው። 7,000 ሰዎች አሉኝ ያለው እኮ እሱ ነው። ተስፋ እንዳንቆርጥ እኮ እንዲህ አይነት ሰዎች እኮ አሉት። ግን ስለማናያቸው ልዩነቱ ይሄ ነው። የኤልያስ ዘመን ኤልያስ እንኳን አላያቸውም። አሁን ዛሬ ሳይኖር እኮ ቀርቶ አይደለም፣ ለማየት ግን አልታደልንም። እነዚህን ሰዎች አይተን ለመበርታት፣ እነዚህን ሰዎች አይተን ለመጽናት፣ እነዚህን ሰዎች አይተን ለመትጋት አልታደልንም። በዚህ በተአምረ ማርያም ላይ የተጻፈ በ10ኛው መቶ ክፍለ ዘመን ግብፅ ውስጥ የተደረገ ታሪክ አለ። የአብርሃም ሶርያዊ እና የስምዖን ጫማ ሰፊው ታሪክ። አብርሃም ሶርያዊ ጳጳስ በነበረበት ዘመን አንድ የግብፅ ሱልጣን ነበረ። ሱልጣኑ አንድ አይሁዳዊ ጓደኛ ነበረው። ይህ አይሁዳዊ ሰው ክርስቲያኖችን ይንቅ ስለነበረ ምን ብሎ ይነግረዋል? እንዴ እነዚህ ክርስቲያኖች እኮ በመጽሐፋቸው የስናፍጭ ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ተነስተህ ሂድ ብትሉት ይሄዳል የሚል አለ ይለዋል። ያ ሱልጣን ይገርመውና ሊቀ ጳጳሱን ያስጠራቸዋል። ለመሆኑ በመጽሐፋችሁ እንዲህ የሚል ነገር አለ ይላቸዋል። አዎ። ታዲያ እርስዎ ሊቀ ጳጳስ ኖት። ሊቀ ጳጳስ የሆኑት ከምዕመናኑ የተሻለ ሃይማኖት ቢኖሮት ነው። ስለዚህ እስቲ እርስዎ ተራራውን ተነስተህ ሂድ በሉት ይላል። አንድ ተራራ ነበረ መሀል ካይሮ ላይ ተገትሮ ሰውየው ከተማውን ሊያሰፋ ፈልጎ እምቢ አለው። ስለዚህ ይህን ተራራ አስነስተው ከከተማው ውጭ ይውሰዱልኝ አለ። ደነገጡ። ይህማ ለእኔ አይቻልም፣ ጥቂት ቀን ስጠኝ፣ ሱባኤ ልግባ። 3 ቀን ለሕዝቡ አዋጅ ነገሩ። እንዲህ ያለ የሃይማኖት ፈተና መጥቷል። እንዲህ አይነቱን ፈተና እኔ በስልጣን የምመልሰው አይደለም፣ ጹሙ፣ ጸልዩ አሉ። እሳቸውም ሱባኤ ገቡ። በሶስተኛው ቀን እመቤታችን ተገለጸችላቸው። ይሄ ለአንተ አይቻልህም አለቻቸው። ይሄ ለአንተ አይቻልህም። ይሄ የሚቻለው ስምዖን ጫማ ሰፊ የሚባል አንድ ተራ ሰው አለ፣ ለእሱ ነው የሚቻለው። ይሄ ታገኘዋለሁ፣ ሂድ፣ በዚህኛው በር ውጣና፣ አሮጌዋ ካይሮ የምትባላለች፣ በሱ በኩል ውጣና ጫማ ሲሰፋ ታገኘዋለህ። እና ምን ልበለው? ድንግል ማርያም ወደ አንተ ልካኛለች ብለው እኔ ለእሱ ነግረዋለሁ አሉት። ሌሊት ለስምዖን ደግሞ እመቤታችን ነገረችው። ሊቀ ጳጳሱ ሰው ሳያየው በሌሊት ተነስቶ ሄደ። አገኘው ስምዖንን። ችግር ላይ ወድቀናል፣ ከአንተ በቀርም ያድነን የለም፣ እመቤታችን ናት ወደ አንተ የላከችኝ። አባቴ እርስዎ እያሉ ለምን ወደ እኔ ይመጣሉ? የለም ካላንተ የሚያድነን የለም ብላኛለች። ለቤተ ክርስቲያን ስትል ለሃይማኖት ስትል እርዳና። ጥሩ፣ ለእኔም ድንግል ማርያም ነግራኛለች። እንዲህ ባለ ቀን ህዝቡን ጥራ፣ ከተራራው ፊት ለፊት ቁሙ። ህዝቡ ሁሉ ኪርያላይሶ እግዚኦ መሐረነ ክርስቶስ ይበል። እኔ ልፍ ብዬ ሰግዳለሁ። እኔን ስታይ አንተ ስገድ፣ አንተን ሲያይ ህዝቡ ይስገድ። ስለ እኔ ግን ለማንም አትናገር አለው። እውነትም በተቀጠረበት ቀን ህዝቡ መጣ። ሙስሊሞቹ በስተግራ ክርስቲያኖቹ በስተቀኝ ቆሙ። ስምዖን እልፍ ብሎ ሰው ሳያየው ቆመ። ሊቀ ጳጳሱ ብቻ ነው የሚያውቀው። ኪርያላይሶ እግዚኦ መሐረነ ክርስቶስ እያለ ህዝቡ ሲሰግድ ስምዖን ሊቀ ጳጳሱ ይሰግዳል። ሊቀ ጳጳሱ ሲሰግድ ህዝቡ ይሰግዳል። ህዝቡ ሲሰግድ ተራራ ወደ ላይ ይነሳል። አልሙከተም ይባላል ያ ተራራ። አልሙከተም ማለት የተንሳፈፈ ተራራ ማለት የሚንሳፈፍ ከፍ የሚል ተራራ። ሶስት ጊዜ እያነሳ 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 ሶስት ጊዜ ወሰደ። ተራራው ሲነሳ ምድሪቱ ትናወጥ ነበር ይላል። በሶስተኛው ሱልጣኑ እባክህ እባክህ አብርሃም አሁን አምኛለሁ፣ ከተማችን እንዳትፈርስ በቃ። ልክ እንደ ኤፍሬም ሶርያዊ አኀዝ እግዚኦ መዋድግደ ጸጋከ እንዳለው የጸጋህን እባክህ አቁምልኝ ከአቅሜ በላይ ነው እንዳለው በቃ አሁን አምኛለሁ አለ። ስምዖን ወዲያው ጠፋ። ሊቀ ጳጳሱ ዞር ቢል ሊያገኘው አልቻለም። እንዲህ አይነት ሰዎች ይኖሩ ሊሆን ዛሬስ? የማይታዩ ዕቃ ተሸካሚዎች፣ ተራ ሰዎች፣ ሊስትሮዎች፣ መንገድ ጠራጊዎች፣ ጉልት ቸርቻሪዎች፣ የቤት ሰራተኞች መስለው እኛን ከእግዚአብሔር ጋር የሚያስታርቁ ግን እንዴት እናያቸው? ለተስፋ እንዲሆነን፣ እግዚአብሔር ከእኛ ጋር አለ እንድንል፣ ጠላቶቻችን በበረቱ ቁጥር እግዚአብሔር አልተወንም እንድንል፣ ምን ነው ባየናቸው አንድ እንኳ ለዘር፣ አንድ እንኳ ለምስክር። ዛሬ ብዙዎች ይጠይቁናል። የገድሉን፣ የተአምራቱን፣ የድርሳናቱን እውነተኛነት ሲጠይቁን ምን ነው እንዲህ በመሰከርንላቸው፣ እዩ እገሌን፣ እዩ ለተክለ ሃይማኖት ሆኖ የተነሳውን፣ እንደ ክርስቶስ ሰምራ ሆና የተነሳ ነው እገሊትን እዩ እንድንል፣ ልጆቻችንን እንድንነግራቸው፣ ወስደን እንድናስባርካቸው፣ ምን ነው እግዚአብሔር አንዱን እንኳ በገለጠልን። እግዚአብሔር ከእኛ ጋር አለ፣ በአባቶቻችን ዘመን እንደሰራ በእኛም ዘመን ይሰራል እንድንል ማለት ነው። ይሄ ነው የወይራ ስራ ቢጎድል ያለው፣ ጸጋ ቢጠፋ፣ የእግዚአብሔር ድንቅ ስራ ባይገለጥ፣ ምንም ምዕመናን አርአያ የሚያደርጉት ነገር እንደው እግዚአብሔር እኮ እየሰራ ነው ብለው በታሪክ ከመማር፣ በመጽሐፍ ከማንበብ ባለፈ የሚናገሩለት ነገር ቢጠፋ ማለት ነው። እርሾችም መብልን ባይሰጡ አለ። እርሻ የተባለ ወንጌል ነው። በማቴዎስ 13 ላይ ዘሪ ሊዘራ ወጣ፣ ዘሩ በሶስት አይነት ምድር በቀለ። አንደኛው ጭንጫ ላይ፣ አንደኛው እሾህ መካከል፣ አንደኛው መንገድ ዳር፣ አንደኛው ደግሞ ለምለም መሬት ላይ ተብሎ ተነግሯል። በሶስቱ ያለው አልበቀለም፣ አራተኛው ላይ በቀለ። እርሻ የተባለ የሰው ልቡና ነው። ዘር የተባለ የእግዚአብሔር ቃል ነው። ዘር የተባለ መምህር ነው። እርሻ የተባለ የኛ ሕይወት ነው። እርሾች መብልን ባይሰጡ ማለት ምን ማለት ነው? ጉባኤው ሰፍቶ፣ መምህራኑ በዝተው፣ አገልጋዮቹ በዝተው ግን የሚለወጥ ሰው ቢጠፋ፣ ምንም ከዚያ ውስጥ አንድ ገበሬ ዘርቶ ዘርቶ አርሶ አርሶ በመከር ጊዜ ምንም ካላገኘ ልፋት ነው የሚተርፈው። አሁንም ተምረን ተምረን ካልተለወጥን፣ ተምረን ተምረን ንስሐ ካልገባን፣ ተምረን ተምረን ካልቆረብን፣ ተምረን ተምረን የአመለካከት ለውጥ ካላደረግን፣ አሁንም ያለ ተክሊል የሚያገቡ ምዕመናን አሁንም ካሉን፣ ንስሐ የማይገቡ ምዕመናን አሁንም ካሉን፣ ስጋው ደሙ የማይቀበሉ ምዕመናን አሁንም ካሉን፣ ተጣልተው የማይታረቁ ምዕመናን አሁንም ካሉን፣ የሚሰዳደቡ፣ የሚጨቃጨቁ፣ የሚባሉ፣ የሚናከሱ ምዕመናን አሁንም ካሉን፣ እርሾች መብልን አልሰጡም። ምንም አልጠቀምም። ቃለ እግዚአብሔር ለእውቀት አይደለም። ቃለ እግዚአብሔር ምግብ ነው፣ እንድናውቅ አይደለም። ወገኔ፣ ክርስቶስ በዳግም ምጽአት ሲመጣ እውነት ውሸት አይጠይቅም። ምርጫ የለም፣ አዛምድ የለም፣ ተንትን የለም፣ ጻፍ የለም፣ ጥቀስ የለም። ይህ አይደለም ጥያቄ። በማቴዎስ ወንጌል ምዕራፍ 13 ቁጥር 5 ላይ ምን ብሎ ተጻፈ? በማርቆስ ወንጌል ላይ እንዲህ የሚል ቃል አለ። ምን ማለት ነው? ድንግል ማርያም ታማልዳለች ወይስ አታማልድም? ምረጥ የሚል ጥያቄ የለም። የተግባር ጥያቄ ብቻ ነው ጥያቄ። ተርቤ አብልተኸኛል? በቃ ጥያቄ ነው። ተርቦ ስለ ማብላት አምስት ጥቅስ ግለጽ የሚል የለም። ተርቤ አብልተኸኛል ወይስ አላበላኸኝም? በቃ ተግባር ነው ጥያቄ። ተጠምቼ አጠጥተኸኛል ወይስ አላጠጣኸኝም? ታርዤ አልብሰኸኛል ወይስ አላለበስከኝም? እንግዳ ሆኜ ተቀብለኸኛል ወይስ አልተቀበልከኝም? ታስሬ አስፈትተኸኛል ወይስ አላስፈታኸኝም? የተግባር ጥያቄ ነው። እንዲሁ ግማሾቻችን ተምረናል፣ ግማሾቻችን ባንማር የተማሩ ልጆች አፍርተናል። የተማራችሁ በራሳችሁ ደርሶ፣ ያልተማራችሁ በልጆቻችሁ ደርሶ አይታችሁታል። ሰው ነገ ፈተናው ሂሳብ ነው ሲባል አማርኛ ያጠናል እንዴ? ነገ የምትፈተነው እንግሊዘኛ ነው ሲባል ፈረንሳይኛ ያጠናል እንዴ? እኛ እኮ እንደዛ እኮ ነው የሆነ። የምንፈተነው ትምህርት ሌላ፣ የምናጠናው ሌላ። በዳግም ምጽአት ፈተናው ሌላ ነው። እያጠናህ ነው ያለነው ትምህርት ሌላ ነው። እየተዘጋጀን ያለነው ሌላ ነው። የሚመጣው ሌላ ነው። እርሾች መብልን ባይሰጡ የተባለው እኮ ለዚህ ነው። ተነገረ፣ ተነገረ፣ ተነገረ። ሰው ሁሉ ዛሬ ጥቅስ ያውቃል። መዝሙር ግን ለምንድን ነው ያልተለወጠው? ለምንድን ነው ያልተቀየረው? የኔ ህይወት ለምን አልተቀየረም? ከትናንት ዛሬ ለምን አልተቀየረም? ለምን ለውጥ የለኝም? እንዲያውም እኮ የሚገርማችሁ የኢትዮጵያ ቤተ ክርስቲያን ባለፉት 20 ዓመታት ነው በጣም ብዙ ሰባኪያን በበጎ ፈቃድ ብድግ ብለው ማገልገል የጀመሩት። በጣም ብዙ። ከ20 ዓመታት በፊት ባህታውያን አልፎ አልፎም ደግሞ እንደው ህዝቡን እየገሰጹም እየተናገሩ የሚያስተምሩ ጥቂት መምህራን ናቸው የነበሩት። የኢትዮጵያ ምዕመናን ቁጥር በ percent መቀነስ የጀመረው ደግሞ የኔ ቪዲዮ ከተነሳ በኋላ ነው። ስለዚህ አንድ ችግር አለ ማለት እኮ ነው። አንድ ችግር አለ ማለት ነው። ህዝቡን ካልለወጥነው፣ ተጨማሪ ሰዎችን ካላመጣ፣ ተጨማሪ አባግን ወደ በረቱ ካላስገባ እኛ አገልጋዮቹ ላይ አንድ ችግር አለ፣ እናንተ ተገልጋዮቹም ላይ አንድ ችግር አለ ማለት ነው። የቤተክርስቲያን መከፋፈል አሁን ነው የበዛው። ቤተክርስቲያን ከአንድ ሲኖዶስ ወደ ሁለት የመጣችው አሁን ነው። በአባቶች መሀል ጭቅጭቁ የበረታው አሁን ነው። በምዕመናን መሀል ጭቅጭቁ የበረታው አሁን ነው። በአገልጋዮች መሀል ጭቅጭቁ የበረታው አሁን ነው። ይበልጥ ስንማር እንዴት ይበልጥ እንደዚህ እንሆናለን? ይሄ እኮ ነው እርሾች መብልን ባይሰጡ ማለት ነው። እርሻው ምንም መብል አልሰጠም። እርሻ አለ፣ ዘር አለ፣ መከር አለ፣ ግን እህል የለም። በጎች ከበረት ቢጠፉ፣ በጎች የተባሉ ምዕመናን ናቸው። በማቴዎስ 25 ላይ በጎችን በቀኙ ፍየሎችን በግራው ያቆማል ይላል። በጎች የተባሉ ምዕመናን ናቸው። በዮሐንስ 10 አንቀጸ አባግዕ በምንለው እኔ የበጎች እረኛ ነኝ፣ በጎቼ ድምፄን ያውቃሉ፣ ይከተሉኛል ይላል። በበግ የተመሰሉ ምዕመናን ናቸው። ምዕመናን ከበረት ቢጠፉ ማለት ነው። ብዙዎች ወደ መናፍቃን አዳራሽ ቢኮበልሉ፣ ብዙዎች ቤተክርስቲያናቸውን እየተዉ ቢሄዱ፣ በየሰፈሩ ብዙ አዳራሾች ቢገነቡ፣ ትናንትና እኔ ኦርቶዶክስ ነበርኩ፣ ዛሬ እንደዚህ ሆንኩ። ትናንትና እኔ ዲያቆን ነበርኩ፣ ዛሬ እንደዚህ ሆንኩ። ትናንትና እኔ ካህን ነበርኩ፣ ዛሬ እንደዚህ ሆንኩ። ትናንትና እኔ ዘማሪ ነበርኩ፣ ዛሬ እንደዚህ ሆንኩ። ሰንበት ተማሪ ነበርኩ፣ እንደዚህ ሆንኩ። መነኩሴ ነበርኩ፣ እንደዚህ ሆንኩ የሚል ታሪክ መስማት ዛሬ እንግዳ መሆኑ ቀርቷል። እኛም መደንገጣችን አቁመናል ከመብዛቱ የተነሳ። ይሄ ብዙዎችን ያስደነግጣቸዋል፣ ያስጨንቃቸዋል። መጨረሻችን ምንድን ነው? በቴሌቪዥን አንዳንድ የእምነት ተከታዮች ስታዲየሙን ሞልተውት፣ መስቀል አደባባዩን ሞልተውት ጉድ ሲያሰኙ ኧረ አለቅን የሚሉ ሰዎች ይመጣሉ። ምን ተረፍን በዚህ አይነት? ሄደ እኮ ባልቴቱ ሄደ፣ ወጣቱ ሄደ፣ አሮጊቱ ሄደ፣ ሽማግሌው ሄደ እና ምን ቀረን? ሰይጣንም እንዲህ የሚያደርገው እንዲህ እንድንደነግጥ፣ በጎች ከበረት ቢጠፉ፣ ብዙዎች ከበረት እየጠፉ ነው። እንድንጨነቅ፣ ምን ሊቀረን ነው? ምን ሊተርፈን ነው እንድንል ማለት ነው። ላሞች በጋጡ ውስጥ ባይገኙ፣ ላሞች የተባሉ ሽማግሌዎች ናቸው። አገር ቤት የይሖዋ ምስክሮች የተባሉትን የአሜሪካ ሰዎችን እምነት የሚሰብኩት ሽማግሌዎች ናቸው። ሶምሶናይት አንጠልጥለው ወይም ባልቴቶቹ ደግሞ በቦርሳቸው ታቅፈው መንገድ ላይ ሲያገኟችሁ እንደምን ዋልክ ልጄ ሲሏችሁ እናንተ ደግሞ የእናት ምርቃት የአባት ምርቃት አገኛለሁ፣ እግዚአብሔር ይመስገን፣ ይችን ትራክት አንብሃት ይሏችሁ። ትልልቆቹ በመቁረቢያቸው ጊዜ፣ በማስታረቂያቸው ጊዜ፣ ቤተክርስቲያን በመሳሚያቸው ጊዜ ከቦርሳቸው ትራክት ብቅ ያደርጋሉ። ላሞች ከበረት ቢጠፉ ከጋጡ ቢጠፉ የተባለው እነዚህ ናቸው። ሽማግሌ ጠፍቶ ዛሬ ጠቡ ሁሉ እንደዚህ ዘመን ሽማግሌ የሚያስፈልግበት ጊዜ ነበር። ቅዱስ ጳውሎስ እኮ እናንተ ተካሳችሁ በዓለማዊ ፍርድ ቤት ትሄዱ ዘንድ ሽማግሌ በመካከላችሁ የለምን ብሏል። የአሜሪካን ነጭ እና ጥቁር ጠበቆች ገንዘብ ያደለበው ምንድን ነው? የአብያተ ክርስቲያናት ክስ አይደለም? አይደለም? ምዕመናን ለሚካኤል፣ ለገብርኤል፣ ለእመቤታችን፣ ለአቡነ ገብረ መንፈስ ቅዱስ የሰጡት ገንዘብ መጨረሻው ወደ እመቤታችን መሆኑ ቀርቶ እኮ ወደ ጠበቃ ኪስ ነው የገባው። ሽማግሌ ጠፋ ማለት ነው። አንተም ተው፣ አንተም ተው ብሎ የሚናገር ጠፍቶ አይደለም? የምንሰማው ሰው አርአያ የምናደርገው የሽማግሌ ነገሩ ክት አንደበቱ ነገር አያሳስት ይባል ነበር በባህላችን። እንዲህ የሆነ ሰው አጥተን አይደለም ዛሬ በዓለማውያን ፍርድ ቤቶች የቤተክርስቲያኒቱን ጉዳይ ይዘን ነው የምንሄደው። በዓለማዊ ፍርድ ቤቶች የቤተክርስቲያኒቱ ጉዳይ፣ የሃይማኖታችን ጉዳይ በዓለማዊ ፍርድ ቤቶች አይደለም አገር ቤትም እዚህም እየተዳኘ ያለው እኮ ነው። ላሞች ከጋጥ ባይገኙ ያለው ሽማግሌ ቢጠፋ የሚያስታርቅ፣ የሚያስማማ፣ ተው የሚል የሚሰማ። በአንድ ወቅት አቡነ ሽኖዳ እኒህ አሁን በግብፅ ያሉት እያሉ ከሌላ አንድ ሊቀ ጳጳስ ጋር ተጋጩ። እኒያኛውም ለራሳቸው አንድ ቡድን፣ እኒኛውም ሌላ አንድ ቡድን ፈጠሩ። ቤተክርስቲያኒቱ ተጨነቀች። ያን ጊዜ እናቶችና አባቶች ቁጭ ብለው መከሩ። እነዚህ ሁለቱ አባቶች ተጣልተው፣ እነዚህ ሁለቱ አባቶች ተለያይተው ቤተ ክርስቲያኒቱን ሊለያዩት ነው፣ ችግር ሊፈጥሩ ነው። እያየን ለምን ዝም እንላለን አሉ። ከዚያ ሌሎቹን አባቶች ሌሎቹን እናቶች ጠሩ። አንድ ቀን ሁለቱም ለትንሣኤ ዕለት ቅዳሴ ሊገቡ፣ እኔኛውም አንድ ቤተክርስቲያን እኛኛውም አንድ ቤተክርስቲያን ቅዳሴ ሊገቡ ሲሉ ሁለቱም ተካፈሉና ግማሾቹ እዚህኛው ቤተክርስቲያን ግማሾቹ እዛኛው ቤተክርስቲያን ሄዱ። አባቶቹ ወርደው ወደ ቅዳሴ ሊገቡ ሲሉ ሁሉም መሬት ላይ ወደቀና እግራቸውን ያዘ። እናኞቹም ያዙ፣ እነዚህኞቹም ያዙ። ምንድን ነው እናንተ ተጣልታችሁ እናንተ ተለያይታችሁ የምትቀድሱት ቅዳሴ ምን ይጠቅመናል? እናንተ ሳትስማሙ እንዴት ነው የአንድነት ቅዳሴ የምትቀድሱት? በጭራሽ ከሄዳችሁ በላያችን ላይ ሄዱብን እንጂ አንለቃችሁም አሉ። ቆሙ፣ እንዴት አድርገው በላያቸው ላይ ሄዱ? እነዛኞቹም በላያችን ላይ ሄዱ እንጂ አይቀድሱም አሉ። ታዲያ ምን ይሻላል? ታረቁ፣ ተስማሙ፣ ተስማምታችሁ አንድ ናችሁ ቀድሱ አሉ። እሺ አሉ፣ እኒያም እሺ አሉ። ሁለቱንም አገናኙ። እኛ የለንበትም፣ ይኸው ቤት ውስጥ ግቡና ታረቁ፣ እኛ መስማትም አንፈልግም አሉ። በሩን ዘጉ። ሁለቱ ተስማሙ። ወጥቶ አንድ ቅዳሴ ቀደሱ። ምን ነው ከእኛ መሀል እንዲህ ያለ ሰው ጠፋ? ነገር የሚያጋግል ብቻ እኮ ነው ያለው። የዚህኛው ወገን ሆኖ እንዲህ አሉህ እኮ ዝም ትላለህ በለው፣ እዛኛው እንዲህ ተባለ እኮ እና በለው። አስተኳሽ ብቻ ነው ያለው። ሁሉም ጥይት እያቀበለ በለው ነው የሚለው። ተኩስ በለው ግንባሩ ተው የሚል እንዴት ይጠፋል? ተው ነበሩን እኮ እኛም እንዲህ አይነት ሰዎች ነበሩ እኮ የሚያስታርቁ የሚያስማሙ። ሌላውን ተውት። በቅርብ ዘመናችን እንደው እንደ ታሪክ ሁላችንም የሰማነው የሐዲስ ዓለማየሁን ፍቅር እስከ መቃብር አታስታውሱትም? ፊታውራሪ መሸሻና ፊታውራሪ አሰጌ በተጣሉ ጊዜ ጦርነት ሊገጥሙ ህዝቡ ሊያልቅ ሲል የዲማ ካህናት እንዴት ነው ያስታረቋቸው? ታቦት ይዘው ወጥተው እንዴት አድርገው ነው የተረኩት? ታላቁ ሐዲስ ዓለማየሁ የዲማን ታቦት ይዤ እሄዳለሁ ሲሉ ቤተክርስቲያኑን ጸጥ ጭር ብሎ ሲያገኙት ጊዮርጊስም ተጣላኝ እንዴ ብለው እኮ ሲሄዱ ካህናቱ የእኒያኛውም የእኒያኛውም ቤተክርስቲያን ካህናት ጦርነቱ መሀል ሜዳ ላይ ታቦታቸውን ይዘው ነው እኮ የተገኙት። ጦርነቱን አስቀርተው ሁለቱም ታርቀው ሁለቱም ከብት አርደው በልተው እኮ ነው የተለያዩት። እንዲህ ነበር እኮ፣ እንዲህ ነበርን እኮ እኛም። እንዴ ዛሬ እንዴት ይጠፋል? እንዴት ላሞች ይጠፋሉ? የእርቅን ወተት የፍቅርን ወተት የሚሰጡ ላሞች እንዴት እናጣለን? ይህ ሁሉ የፖለቲካ ትርምስ፣ ይህ ሁሉ የዘር መለያየት፣ ይህ ሁሉ መገዳደል፣ ይህ ሁሉ መጨፋጨፍ ሲመጣ ኧረ ተው የሚሉ የሚሰሙ የሚታፈሩ የሚፈሩ የሚታፈሩ እንዴት እናጣለን? እንደው እግዚአብሔር ተጣልቶናል ማለት ነው? እንደው ተቀይሞናል ማለት ነው? አዝኖብናል ማለት ነው? እኮ ነው ላሞች ከጋጥ ባይገኙ ያለው። ታዲያ እንግዲህ ምዕመናን እንዲህ ያለ ዘመን ከመጣ በወይና ሐረግ ፍሬ የማይገኝበት፣ በለስ የማታፈራበት፣ እርሾች መብልን የማይሰጡበት፣ ላሞች ከጋጥ የሚጠፉበት፣ በጎች ከበረት የሚጠፉበት እንዲህ ያለ ዘመን ሲመጣ መፍትሄው ምንድን ነው? ተስፋ እንቁረጥ፣ ተስፋ እንቁረጥ። በቃ ከዚህ በኋላ ዋጋ የለንም፣ ይህችን ቤተክርስቲያን እግዚአብሔር አሳልፎ ሰጥቷታል እንበል። ዕንባቆም እንዲህ ይመክረናል። ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። መመኪያችን ማን ነው? እኔ በእግዚአብሔር፣ እግዚአብሔር ጊዜ አለው። እግዚአብሔር እኔ በእግዚአብሔር ደስ ይለኛል። አይተወንም።
አይተወንም። ናቡከደነጾርን እንዳስነሳ ሁሉ ዳንኤልንም ያስነሳልናል ነው ያለው። አይተወንም እግዚአብሔር። በቁጣ ቢቀስፈንም በምህረት እንደገና ይመልሰናል። እንደሰበረ ይጠግነናል። እንደጣለ ያነሳናል። እንደበተነ ይሰበስበናል። በንስር ክንፍ እሰበስባቸዋለሁ እኮ ይላል። በንስር ክንፍ እሰበስባቸዋለሁ። ይሰበስበናል። እንዲህ ተበትነንም አንቀርም። እንዲህ ተለያይተንም አንቀርም። እንዲህ እንዳዘን የዓለም መሳቂያ እንደሆን ስማችን የዲክሽነሪ የረሃብ መግለጫ እንደሆነም አንቀርም። በጭራሽ አይቀርም፣ አይቀርም። እንዲህ መናፍቃን ይችን ቤተ ክርስቲያን እንደጎነተሉ ቅርሳችን እንደተሸጠ እንዲህ ሁልጊዜ ጠዋት ስንነሳ ክፉ ወሬ እንደሰማን፣ ማታ ስንተኛ ክፉ ወሬ እንደሰማን አንቀርም፣ አንቀርም። እግዚአብሔር አለ የማይለወጠው፣ እግዚአብሔር አለ የማይቀረው። ሰዎች ያልፋሉ፣ መንግስታት ያልፋሉ፣ ፖለቲካው ያልፋል፣ ሁሉም ነገር ያልፋል። እኛም እናልፋለን። የማያልፍና የሚያሳልፍ ግን እግዚአብሔር አለ። ይሄን ተስፋ መቁረጥ የለብንም። አለ ያ እግዚአብሔር ይነሳል፣ ይነሳል፣ ዝም አይልም። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም። እግዚአብሔር በገሃድ ይመጣል፣ አምላካችን ዝም አይልም ነው ያለው። ዝም አይልም እኮ ጊዜ ይሰጣል፣ ግን አንድ ቀን ይነሳል። አንድ ቀን ይነሳል። አንድ ቀን ይነሳል። ህዝቡን ይመራል። መሪዎችን ተክቶ እሱ ራሱ ህዝቡን ይመራል። እኛን ተክቶ እሱ ራሱ ህዝቡን ያገለግላል። ለዚህ ነው እኔ ግን በእግዚአብሔር ደስ ይለኛል። ጥሎ በማይጥለው አምላክ እኔ ደስ ይለኛል። ትቶ በማይተወው አምላክ እኔ ግን ደስ ይለኛል። እንደገና ከወደቅንበት በሚያነሳው አምላክ እኔ ግን ደስ ይለኛል። ጠፋች፣ መነመነች፣ ተስፋ የላትም ከተባለች በኋላ እንደ ፍግ እሳት እንደገና ብቅ በሚያደርገው አምላክ እኔ ግን ደስ ይለኛል። እኛ ላናየው እንችል ይሆናል። ያ አሕዛባዊ ነቢይ በለዓም ምን አለ? አየዋለሁ፣ አሁን ግን አይደለም አለ። ከታደልን እኛ በዘመናችን እናየዋለን። እኛ ባናየው ግን ልጆቻችን የእነሱን ዓይን ዓይን አድርገን እናየዋለን፣ እናየዋለን። አይቀርም እኮ እንዲህ ሁነን አይቀርም፣ እንዲህ ሁነን አንቀርም። ይሄ ዘመን ታሪክ ሆኖ ለልጆቻችን የምንተርክበት ዘመን ይመጣል። ይሄ ጊዜ አልፎ እንደ ቀልድ የምናወራው ጊዜ ይመጣል። ከምድረ ዓለም ከምድረ ጽንፍ የተበተኑት ሁሉ እንደገና እንደ አንድ ተሰብስበን የአንድ ቤት ልጆች የአንድ እናት ልጆች ሆነን ቀለም ሳይለያየን፣ ርዕዮተ ዓለም ሳይለያየን፣ የትውልድ ቦታ ሳይለያየን፣ የተሰደድንበት ሀገር ሳይለያየን፣ ደጋፊና ተቃዋሚ ሳንባል አንድ ሆነን፣ አንድ ሆነን ልዩነታችን እንኳ ቢኖር ኢትዮጵያዊነትና ሃይማኖት አንድ አድርጎን አንዲት ቤተክርስቲያን ልጆች የምንሆንበት ዘመን ይመጣል፣ አይቀርም። እኔ ግን በእግዚአብሔር ደስ ይለኛል ያለው እሱ። ይሄን በሚያደርገው በእግዚአብሔር እኔ ደስ ይለኛል። ይሄን በሚያደርገው ዘመናትን በሚለውጠው ግን በማይለወጠው፣ ነገስታትን በሚሽረው ግን በማይሻረው፣ ሰዎችን በሚያሳልፈው ግን እሱ በማያልፈው እኔ በእግዚአብሔር ደስ ይለኛል። አይኖቻችንን ከምድር ላይ እናንሳ ባካችሁ። አይኖቻችንን በሰዎች ላይ ካደረግን ተስፋ እንቆርጣለን። አይኖቻችንን ከዌብሳይቶች ላይ እናንሳ። አይኖቻችንን ከሬዲዮዎች ላይ እናንሳ። አይኖቻችንን ከቴሌቪዥኖች ላይ እናንሳ። ከጋዜጦች ላይ እናንሳ። ከምንሰማቸው ወሬዎች ላይ እናንሳ። አይኖቻችንን ወደ ሰማይ እናድርግ። ረዳቴ ከወዴት ይመጣልኛል እንበል። ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው እንበል። ወደ ላይ ካየን እንግባባለን። ወደ ላይ ካየን እንስማማለን። ወደ ላይ ካየን እንፋቀራለን። ወደ ታች ካየን ግን አንስማማም። ሰው ተስፋ ያስቆርጣል። ብዙ ነገሮች ናቸው ዛሬ ተስፋ የሚያስቆርጡ። ስለዚህ ረዳቴ ከወዴት ይመጣልኛል አለና ልበ አምላክ ዳዊት ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ምን ማለት ነው? በምድር በማየው ነገር ሐሴት የሚያስደርግ ነገር ጠፋ። ሁሉም ነገር ጨጓራ የሚልጥ አንጀት የሚያቃጥል ሆነ። የምሰማው ነገር ሁሉ የሚያበሳጭ፣ የሚያናድድ፣ ተስፋ የሚያስቆርጥ ሆነ። የምሰማው ነገር ሁሉ የሚያስለቅስ ሆነ። ታዲያ ምን ይሻለኛል? እኔ ግን ወደ እግዚአብሔር ባሰብኩ ቁጥር ያኔ ሐሴት አደርጋለሁ፣ ሐሴት አደርጋለሁ። በእሱ ነው የምደሰተው።
እሱን ሳስበው የሁሉ ዘመን ሊያልፍ እንደሚችል አስባለሁ። እሱን ሳስበው ጨለማውን ብርሃን ሊያደርገው እንደሚችል፣ ገደሉን ሊሞላው እንደሚችል ስለማስብ ደስ ይለኛል። እሱን ሳስበው ያኔ ደስ ይለኛል። እንዲያውም አለ ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋልያ እግሮች ያደርጋል። እግሮቼን እንደ ዋልያ እግሮች። የዋልያ እግሮች ምን አይነት ናቸው? ሰሜን ተራሮችን አይታችሁ ከሆነ፣ ራስ ዳሽንን ተራራ አይታችሁት ከሆነ፣ ያንን ተራራ ሰው ወደ ላይ ለመውጣት በጣም ይከብደዋል። ዋልያ ግን ምንም ሳይጨንቀው ተራሮቹን፣ ያንን ትልቅ ተራራ፣ ሰዎች በአይን ለመድረስ እንኳ በጣም የሚከብደውን ተራራ እንደ ፌንጣ እየዘለለ ነው ዝም ብሎ ወደ ተራራው ጫፍ የሚወጣው፣ ሳይፈራ ሳያፍር፣ በድፍረት፣ በጽናት፣ በኩራት ደረቱን ከፍ አድርጎ ነው ዝም ብሎ ተራራውን የሚወጣው። እንደ ዋልያ እግሮች ያስኬዳል ማለት ምን ማለት ነው? የሚከብደውን ችግር፣ ሰዎች ሁሉ ይሄን ተራራ ማን ያነሳልናል ብለው የሚፈሩትን ተራራ ያስኬደኛል። በዚያ ላይ ይሄድበታል፣ ያሻግረኛል። እሱ መሻገሪያ ድልድይ ነው፣ የማይሰበር ድልድይ ነው። ያሻግረኛል። በጽናት በተራሮች ላይ እንዲሄድ ያደርጋል። እንደ ዋልያ እግሮች በከፍታዎችም ላይ ያስኬደኛል። ከፍ ብሎ ለእኔ ጭንቅ መስሎኝ፣ እውነት ይሄ ዘመን ያልፋል፣ እውነት ይሄ ጊዜ ያልፋል፣ እውነት ይሄ ችግር ይስተካከላል፣ እውነት የምንፈልገው ዘመን ይመጣል። የአባቶቻችን በትንቢት የተናገሩለት ዘመን እውነት ይመጣል። የአንድ በሬ እሸት የአንድ ላም ወተት ያጠግባል ያሉበት ዘመን እውነት ይመጣል የምንልበትን የተስፋ መቁረጡን ዘመን አሳልፎ እንደ ዋልያ በተራሮች ላይ ያስኬደኛል። እንደ ዋልያ በተራሮች ላይ ያስኬደኛል። ይሄ ዘመን እንዲመጣ ጸልዩ። ይህን ዘመን እናፍቅ ከጸሎት ጋር፣ እግዚአብሔር እንዳያርቀው እንዲያቀርበው ማለት ነው። አይቀርም መምጣቱ፣ ግን እንዲያቀርበው። ስለተመረጡት ሲባል ዘመኖቹ ባያጥሩ ኖሮ እኮ ነው የተባለው፣ ጻድቅ የተባለ ባልተገኘ ነበር። ግን ስለተመረጡት ሲባል የክፉ ዘመን ያጥራል ነው የተባለው። ጻድቃን ከተገኙ እኮ ክፉ ዘመን ያሳጥሩታል። ለ10 ዓመት የተባለውን ለ10 ቀን። እኔ አንዳንድ ጊዜ የአፍሪካን ታሪክ አይና የአሜሪካን ታሪክ አይና፣ አሜሪካ ከ100 ዓመታት በላይ በእንግሊዝ ተገዝታለች። ህንድ 300 ዓመት ተገዝታለች። እነ ኬንያ 150 ዓመት ተገዝተዋል። በትንሹ 50 ዓመት እና 60 ዓመት ያልተገዛ የአፍሪካ ሀገር የለም። ጣሊያን ኢትዮጵያ ውስጥ ስንት ዓመት ነው የቆየው? 5 ዓመት። እሱም በጭንቅ፣ አርበኞቹ መከራ ሲያበሉት ፋታ ሰጥተውት ከአዲስ አበባ ከተማ ወጣ ማለት አቅቶት አዲስ አበባ ከተማ ውስጥ እንኳን መኖር ተስኖት እሷ ዕድሜ የሆነ 5 ዓመት የተቀመጠው። ግን እንደው የእኛ አርበኞች ከዓለም የተለዩ ጀግኖች ስለሆኑ ብቻ ነው? እንደኛ አይነት አርበኛ ሌላ አፍሪካ ሀገር የለም። የእግዚአብሔር አርበኛ እኛ ሀገር ብቻ ነው የፈጠረው። ተራሮቻችን ናቸው እንላለን። ተራራ ያለው እኛ ሀገር ብቻ ነው። የሀገር ፍቅር ስላለን ነው እንላለን። ጥሩ ነው። ግን የሀገር ፍቅር እንደው ያለን እኛ ብቻ ነን? ጥቂትም ቢሆን ቢበዛም ያላቸው የሉ። እኔ እንደሚመስለኝ ያንን ክፉ ዘመን ያሳጠረው እነዚያ ሰዎች ዳዊት ደጋሚዎች ስለነበሩ፣ ጸሎተኞች ስለነበሩ የመከራውን ዘመን አሳጥሮላቸዋል። የ150ውን ዘመን ወደ 5 ዓመት፣ 300ውን ዘመን ወደ 5 ዓመት፣ 50ውን ዓመት ወደ 5 ዓመት፣ 20ውን ዓመት ወደ 5 ዓመት፣ 30ውን ዓመት ወደ 5 ዓመት አሳጥሮታል። መዋጋት ብቻ ሳይሆን ያለቅሱም ነበር። እያለቀሱ እያነቡ ነበር የተዋጉት፣ እግዚአብሔርንም እየጠየቁ። እንደዚህ አንድ ወሎ ገበሬ፣ የወሎ ገበሬ ያለውን ተመቱ ታውቃላችሁ አይደል? በሬውን ፍለጋ ሲሄድ አንዱ ሰው የት እየሄድክ ነው? በሬ ላመጣ። ታዲያ ለምን ትሮጣለህ እንዴ? ምሽቱ መጥቶ አውሬ ቢበላውስ? ቶሎ ብዬ እኮ በሬ ማምጣት አለብኝ። አይዞህ አላህ ይጠብቅልሃል አለ። እንዴ እሱ ልክ ነህ፣ አላህ ይጠብቅልኛል፣ ግን በሬ ማምጣት አለብኝ አለ። እንዴት አንተ በአላህ አታምንም እንዴ አለ። አላህንም አምናለሁ በሬንም እጠብቃለሁ አለ። እነዚህም ሰዎች እንደዛ አድርገው ነው የተዋጉት። እግዚአብሔርንም እያመኑ መሳሪያቸውንም እየተኮሱ በሁለቱም ነው የተዋጉት። ለዚህ ነው ዘመኑ ያጠረላቸው። ለቅዱሳን ዘመኑ ስለሚያጥር ዛሬም ክፉ ዘመን ረዥም እንዳይሆን እንዲያጥር እንደነዚህ ሰዎች ከስራ ጋራ፣ ከተጋድሎ ጋራ፣ ከልፋት ጋራ፣ ከጥረት ጋራ እንባና ጸሎት ያስፈልጋል። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።